ሰዎች ጋር ስለተጣላችሁ ብቻ subscribe ማንሳት እውነት ለመናገር ይደብራል። ማለት በመጀመሪያ ያን ሰው ካልወደዳችሁት አትከተሉት ከመጀመሪያውም። እኔ የምፈልጋቸውን ሰዎች በስራቸውም ሆነ በተለያዩ ነገሮች የሚስቡኝን ሰዎች ያለምንም ምክንያት ነው የምከተላቸው። ጥፋት ሊያጠፉ ይችላሉ። Of course ማንኛውም ሰው ያጠፋል። ነገር ግን ጥፋት ስላጠፉ በዛን ቀን subscribe ኤን አላነሳም፣ በፍጹም አላረገውም። ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ፣ ደህና ነኝ። ዛሬ ደግሞ መጥቻለሁ በአዲስ ቪዲዮ። ያው ከውጭ ላይ ሆኜ ነው በነገራችን ላይ፣ ግቢያችንን ዘወር ዘወር እያልኩ። ዛሬ እውነት ለመናገር የመጣሁትኝ በጣም ቅር ስላለኝ፣ ማለት of course በዚህ ሳምንት ብዙ ጊዜ ሲደረግ የነበረ ነገር ነው፣ ግን በሶፊያና በተውፊቅ ጉዳይ ማለት ነው። ተውፊቅ በጣም ምርር ብሎት፣ ወንድሜ ምርር ብሎት subscribe ኣችሁን ያነሳችሁ ሰዎች ግን በሰላማችሁ ነው? በነገራችን ላይ subscribe አነሳችሁ አላነሳችሁ አይደለም ጉዳዩ። እኔ ጉዳዩ ምንድን ነው? በመጀመሪያ አንድ ሰው ከመከተላችሁ በፊት ለምንድን ነው የምትከተሉት? በምንድን ነው የምትከተሉ? በምን ምክንያት ነው የምትከተሉት? እኔ አንድ ሰው ካልወደድኩት፣ ካልፈለግኩት አልከተለውም። ያ ሰው የሚሰራቸው ስራዎች ካላስደሰተኝ የሚሰራቸውን ስራዎች እነሱ እሱን ለማበረታታት ነው ብዙ ጊዜ እኔ ቪዲዮ የምሰራውም ለመስራት የምፈልገውም። ተግባባን አይደለ? እኔ ልላችሁ የፈለግኩት ምንድን ነው፣ አንድ ሰው ስትወዱት ብቻ ነው መከተል ያለባችሁ እንጂ ካልወደዳችሁት አትከተሉት። ምክንያቱም አንድ ቀን የጠላችሁ ቀን ደግሞ ያው ልክ እንደ ተውፊቅ subscribe እያነሳችሁ ትሄዳላችሁ። በሰላማችሁ ነው ግን እንዴ? በነገራችን ላይ ያልወደዱን ሰዎች subscribe ኣችንን አነሱት አላነሱት ሊደንቀን አይችልም። ምክንያቱም ሶፊያ እና ተውፊቅ የተዋወቁት almost ከሳውዲ አረቢያ ጀምረው ነው። ስለዚህ ከሳውዲ አረቢያ ጀምረው ከተዋወቁ ኢትዮጵያ ከመጡ በኋላ ለእሷ ብዙ ነገር አድርጎላታል። ያው እንግዲህ በፍቅረኛሞች መሀል ጣልቃ መግባት አይቻልም። ለዛም ነው በትዳር መሀል በአባትና እናት አይገባም፣ አባትና እናት አትግቡ የሚባለው ብዙ ጊዜ። ነገር ግን ሁለታቸው ተጣሉ። ያልተግባቡበት ምክንያት አለ፣ የተለያዩበት ምክንያት አለ። So እናንተ ሶፊያን ሊበድላት እኮ ይችላል። ያኔ ሰው ሆኖ ማያጠፋ ሰው የለም። ሊያጠፋ ይችላል። Of course ያጠፋሉ። ሰው ነን እና ልናጠፋ እንችላለን። ስሜታዊ ልንሆን እንችላለን። ነገር ግን ማንን ለመጉዳት ማንን ለመጥቀም ነው subscribe እያነሳችሁ ስትሄዱ የነበሩት? እውነቴ ነው። ማለት አንዳንዴ ስንከተል የምንፈልገውን ሰው ለምንድን እንደተከተልነው፣ ለምን አብረን ከእሱ ጋር መሄድ እንዳለብን ማወቅ አለብን ከመጀመሪያው። ካላወቅን ዝም ብለን ሰዎች በመራቸው የምንመራ፣ ተግባባን። ማንኛውም ሰው በመራኝ የምንመራ ሰው አይደለሁም። እኔ በነገራችን ላይ እኔ በራሴ የምተማመን፣ ማድረግ የምችለውንና ማንን መከተል እንዳለብኝ ማቅ ሰው ነኝ። ዝም ብሎ የመጣ የሄደውን ሁሉ የምከተል ሰውም አይደለሁም። የመጣ የሄደውን ሰዎችን ልታበረታቱ ትችላላችሁ። Subscribe ታደርጓቸዋላችሁ፣ follow ታደርጓቸዋላችሁ፣ አይዟችሁ በርቱ የሚል ጥሩ ጥሩ የሆነ comment ኦችን ልንነጋገር እንችላለን። ስለዚህ በዚህ ምክንያት ላይ እኛ ልንገባ አንችልም። ሰዎች ስለተጣሉ፣ ሰዎች ስለተነጋገሩ፣ ያ ሰው በተጣላ ቀን መጥተነ follow ውን ወይም ደግሞ subscribe ኡን ስናነሳ ለምንድን ነው መጀመሪያ ላይ እየተከተልነው ብለን ማሰብ አለብን። መጀመሪያ የተከተልንበትን መንገድ ካላወቅን ያችን ሰው በድሏታንና ወይም ደግሞ ያችን እህታችንን በድሏታንና ብለን subscribe እና follow ማንሳት የለብንም። ተውፊቅ አሁንም ቢሆን ወደፊትም ቢሆን ከ250 ሺህ በላይ subscribe አለው። ምንም የሚያሰው ነገር አይደለም። ሶፊን ብታድግ ደስ ይለኛል። እኔ የሶፊያም ተከታይ ነኝ፣ የተውፊቅም ተከታይ ነኝ። ማንኛውም ሰው መስራት የሚችልን ሰው ማበረታታት የምችል ሰው ነኝ። ምክንያቱም አብዛኞቹ ሁሉም ሰው እዚህ ምድር እዚች ዩቱብ ላይ እስከሰሩ ድረስ በአረብ ሀገር ያሉ እህቶቻቸው በጣም ነው የሚያግዟቸው። ነገር ግን ማንኛውም YouTuber ነው የምላችሁ፣ ማንኛውም YouTuber አረብ ሀገር ያለ ሰው በጣም ያግዟቸዋል። ነገር ግን አረብ ሀገር ያለች እህቴ subscribe አድርጉን ብለን እነሱን ወይ ደግሞ subscribe አስደርጉን ወይ ደግሞ share አድርጉልን ብለን ብንላቸው፣ እኔ ተውፊቅና ሶፊያን አይደለም አሁን እየተናገርኩ ያለሁት፣ ግን ሌሎች YouTuber ኦች እኛን አሳድጉን ብለን ብንላቸው ለእኛ ምንድን ነው የሚሉን? ወይ 10 ሺህ ብር ወይ 20 ሺህ ብር ከዛ ያነሰ ክፈሉ አይሉም። ስለማቅ ነው፣ የማውቀውን ነው የምናገረው። ሰው የማያውቀውን አያወራም አይደለም። ስለዚህ ሶፊያ ተውፊቅ ደግሞ ለሶፊያ ዩቱብ ከፍቼ እኔ ነኝ የሰጠኋት።
እኔ ነኝ ከዚህ ደረጃ እንድትደርስ ያረኳት። እንኳን የእሷን ዩቱብ ላበላሽ። በህይወትም ደግሞ በፍቅር ላይ ጸባል እንኳን ሰው ተፋቅሮም እኮ ተዋልዶም እኮ ይለያየን አይደለም። ስለዚህ በሰላሙ መንገድ መለያየት ነው። እሷ ምንም ነገር ዩቱቧን አላበላሸባችሁ። ምንድን ነው የምታጨበጭቡ? ዝም ብላችሁ እዛም እዚህም እንደወጥ እንጨት እየገባችሁ subscribe አንሱ፣ subscribe አንሱ። በቪዲዮ እየተሰራ ይዘው ታውቃላችሁ። በቅርቡ እንደውም ማለት ነው የማዳም ቅመሞች በጣም ቅን ቅን ስላሉ 300,000 ደግሞ ይገባል። ይህንን እመኑኝ። ምክንያቱም እናንተ ወይ በጎጠኝነት ወይ በዘረኝነት፣ ያው አሁን ላይ እየታወቀ ያለው ነገር ይሄ ስለሆነ ነው። በጎጠኝነት፣ በዘረኝነት፣ በተለያዩ ነገሮች ነው አብራችሁ እያጨበጨባችሁ ያላችሁት ማለት ነው። ስለዚህ እንደምናጨበጭብበት ነገር ጥሩ ሊሆን ስለማይችል መልካም መልካም ነገሮችን አስበን አብረን ተደጋግፈን ተያይዘን ብናድግ መልካም ነው። ጥሩ ነገሮችን እናድርግ፣ ለእኛም የሚጠቅመን ነገር ስለሆነ ለእኛም የማይጠቅመንን ነገር አናድርግ። ስለዚህ subscribe አነሳችሁ አላነሳችሁ ለሱ የሚደንቀው ነገር የለም። ምክንያቱም ከየት ወደ የት እንደመጣ ስለሚያውቅ መነሻውን ያወቀ መድረሻውን ያውቃል። ተግባባን። እናንተ ዝም ብላችሁ subscribe አነሳችሁ ስላላነሳችሁ አይደለም። እሱ አይሞቀውምም አይደንቀውምም።